መለኮታዊ ግንኙነትን መሻት በጣም ያስፈልጋል። የመቀጠል ግንኙነት፣ የማስጀመር ግንኙነት አለ፣ የማስቀጠል ደግሞ ግንኙነት አለ። አበቃ ያላችሁ ሰዎች ወይም እስከ ዛሬም ያልጀመራችሁ፣ ጀምራችሁም የቆመባችሁ ሰዎች፣ መለኮታዊ ግንኙነት አዲስ ነገር ያስጀምራል። ነጋችሁ ሚስጥር ነው። በእግዚአብሔር ዘንድ ያለ ሚስጥር ነው። እንዲነበብ እንዲገለጥ የሚያስፈልገው ምንድነው? መለኮታዊ ግንኙነት ነው። እኔ ስለ እናንተ የማስባትን ሐሳብ አውቃለሁ፣ እነሱ ግን አያውቁም። አላወቃችሁትም፣ አልተረዳችሁትም ማለት እግዚአብሔር ስለ እናንተ አላሰበም ማለት አይደለም። ቀኖች እስካሉ ድረስ የእግዚአብሔር ሐሳብ አለ። ያላየኸው አለ ተባባሉ እስኪ። ያልሰማኸው ገና አለ የምትሰማው፣ ያልረገጥከው አለ ገና የምትረግጠው፣ ያልጨበጥከው አለ ገና የምትጨብጠው አለ ከፊታችሁ ገና ነው። በትናንትናው ነገን define አይደረግም በእግዚአብሔር ዓለም ውስጥ። በእግዚአብሔር ዓለም ውስጥ በትናንት ነገ አይተረጎምም። ሃሌሉያ። ለታረደልን፣ ደሙን ላፈሰሰልን፣ ስጋውን ለቆረሰልን ለሱ ከዚህ በላይ ይገባዋል። ራሱን ላካፈለን ለሱ ከዚህ በላይ ይገባዋል። ሰዎች ያላቸውን ይሰጣሉ፣ እሱ ግን ራሱን ሰጥቶናልና ለሱ ክብር ይገባዋል። ራሱን ለሰጠን ለሱ ክብር ይገባዋል። ምስጋና ይገባዋል። ውዳሴ ይገባዋል። ጩኸታችን፣ ዝማሪያችን፣ እልልታችን፣ ክብራችን ይገባዋል። ሃሌሉያ። ይገባሃል የምትሉ ሰዎች ለሱ ክብር ይገባዋል። ለታረደልን፣ ከነገድ፣ ከቋንቋ፣ ከወገን ሁሉ በደሙ የተቤዠን፣ ለአባቱ መንግሥትና ካህናት እንድንሆን ያበቃን እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ማለዳ ምስጋናችን ይገባዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያለውን ሳይሆን ራሱን ሰጥቶናልና እኛ አሁን ያለንን ነው የምንሰጠው። ጩኸታችን፣ ዝማሪያችን ያለን ነው። እሱ ግን ያለውን ሳይሆን ራሱን ነው የሰጠን። ላንተ፣ ለእኔ፣ ላንቺ ምንም የሚበዛበት ነገር የለም። ሃሌሉያ። ለሱ የምናደርገው ነገር ሁሉ ማባከን አይደለም፣ የሚበዛ ነገር አይደለም። ጌታ ስሙ ይባረክ። ደግሞም ቤታችን እንዲህ ላንጮህ እንችላለን፣ ላይመቸን ይችላል። ሰፈራችን ላይመቸን ይችላል። እዚህ ግን ይመቻል። የታመቀ ደስታ ካላችሁ ስፍራው ነው። ጌታ ስሙ ይባረክ። ይህ ስፍራው ነው፣ ቦታው ነው። ሌላ ቦታ ቦታው ላይሆን ይችላል። እዚህ ግን ቦታው ነው። ጌታ ይመስገን። ለሱ ክብር የምንሰጥበት ቦታ ነው፣ አግባብ ነው። ሃሌሉያ፣ ሃሌሉያ። ስሙ ይባረክ። ይሁዳ ለጌታ ለኢየሱስ ክርስቶስ ሽቶ ሲሰበር ይህ ማባከን ነው አለ። ይሄ ማባከን ነው፣ በቃ ከመጠን አለፈ አይነት ነው። ለክርስቶስ ግን ከመጠን የሚያልፍ ነገር የለም። ሃሌሉያ። ጌታዬ ይገባዋል፣ ወዳጄ ይገባዋል፣ መድኃኒቴ ይገባዋል፣ ቤዛዬ ይገባዋል፣ ታዳጊዬ ይገባዋል፣ ነፃ አውጪ ይገባዋል፣ ክብሬ ይገባዋል። ስሙ ለዘላለም ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን።
እንኳን ወደ መለኮታዊ ግንኙነት ወር በሰላም መጣችሁ። ተቀመጡ። ጌታ ይባርካችሁ። ይህ የመለኮታዊ ግንኙነት ወራችን ነው። እግዚአብሔር አምላክ በቃሉ በመንፈሱ ሲናገረን እናምነዋለን፣ እንከተለዋለን። ጌታ ስሙ ይባረክ። የበረከት እና የድል ሕይወት ሚስጥር እዛ ላይ ነው ያለው። ጌታን ሰምቶ መከተል። ድምፄን ብትሰማ፣ ያልኩህን ወይም ያዘዝኩህን ብታደርግ እነዚህ በረከቶች ሁሉ ይከተሉሃል ይላል። ስለዚህ የተባረከ ሕይወት እግዚአብሔርን በመስማትና የሰማነውን ነገር በመከተል የሚመጣ ነው። ብዙ ሰዎች በአሁኑ ጊዜ እግዚአብሔርን መስማት ማለት መስማት በትርጉሙ ያው ብትሰማ ማለት መጽሐፍ ቅዱስ ላይ ወይም ስማ እስራኤል ሲባል ወይም ብትሰማ ሲባል ከማድረግ ጋር የተገናኘ ከመታዘዝ ጋር የተገናኘ ነው እንጂ የሆነን ድምፅ በዚህኛው ጆሮ ከመስማት ጋር ቃልን ከመስማት ጋር የተገናኘ አይደለም። እና ብዙ ሰዎች በአሁኑ ሰዓት ድምፅ መስማት addicted ናቸው። ትንቢት መስማት addicted ናቸው። ግን የመታዘዝ addiction የያዘ ነው። እሱ ነው መልካም። ጌታ ስሙ ይባረክ። ልክ ነው። እግዚአብሔር መናገር አለበት። 24 ሰዓት ሁሉ ቢናገረን መልካም ነው። ግን ደግሞ ሲናገረን የማንሰማው ከሆነ ጥቅም የለውም ከጉዳት በቀር። የእግዚአብሔርን ድምፅ ለዓመቱ ሲናገረን መስማት፣ ለቀኑ ሲናገረን፣ ለወሩ ሲናገረን መስማት እና መከተል። ጌታ ኢየሱስን አይታችሁት ከሆነ እንደዚህ ተብሎ እንደተጻፈ ወጣ ይላል። እንደዚህ ተብሎ ተጻፈ ሄደ ይላል። እንደዚህ ተብሎ እንደተጻፈ ገባ ይላል። እና በሕይወቱ ያላንዳች ኪሳራ ማለት አንዱም ቀን ከመንገድ የወጣ ሳይሆን እግዚአብሔር ከያዘለት አጀንዳ የወጣ ሳይሆን ሁሉንም ቀናቶቹን በአግባብ ፈጽሞ ያለፈ ጌታ እሱ ነው። ለምን? እሱ አባቱን ይሰማ ነበረ። ስለዚህ መውጣትና መግባቱ ሁሉ እንደ አባቱ ፈቃድ እና ሐሳብ ስለነበረ የባከነ ጊዜ የባከነ ዘመን አልነበረውም። በአሁኑ ሰዓት ሰዎች ምንድን ነው ችግራችን ብዬ ሳስብ ሁሉን ነገር እንደው በቃ ለእግዚአብሔር መስጠትና መተው እንፈልጋለን። የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። የእግዚአብሔርን ድርሻ የእኛ ድርሻ ብናደርገው አይሆንልንም፣ አቅምም የለንም። የእኛን ድርሻ ደግሞ ለእግዚአብሔር ብናደርገው የተፈጠርነው ከእግዚአብሔር ጋር ለመስራት ነው። እግዚአብሔር በጣም አክብሮ ነው የፈጠረን በመልኩና በምሳሌው እጅግ የከበርን ፍጡሮች ስለሆንን እግዚአብሔር አምላክ እንደ እንስሳ ትሪት ሊያደርገን አይፈልግም። አብረን በመስራት ውስጥ ነው ክብራችን ያለው። ቁጭ ብለን በመቀበል አይደለም። ስንሰማው እውቀትን፣ ጥበብን፣ መንገድን፣ አደራረግን፣ አካሄድን ከአምላካችን ተቀብለን አብረነው በመስራት ውስጥ ነው የሰውነታችን ክብር ያለው። እግዚአብሔር እንደዛ ነው ያከበረን፣ ነፃ ፈቃድ የሰጠን ለዛ ነው። ፈቃዳችን ከፈቃዱ ጋር አስተባብረን አብረን የምንሰራ ሰዎች ወዳጆቹ እንድንሆን ማለት ነው። ከዛ ባለፈ ራሳችን በጣም ከመጠን ያለፈ ማለት ነው እግዚአብሔር ያላለው አይነት ማዋረድ። ምን አይነት ማዋረድ ነው እንዳልኩት፣ ቁጭ ብሎ እንደ ማጂሽያን እግዚአብሔር ይስራልኝ ብሎ መጠበቅ ማለት ነው። እግዚአብሔር ደግሞ አብረን እንድንሰራ ነው የጠራን። ጎናቸው ያለውን ሰው እግዚአብሔር አብረኸው እንድትሰራ ነው የጠራህ በሉት። ያንተን ድርሻ ለይ በሉት እስኪ። ጌታም አብሯቸው ምን ይል ነበር ይላል? ይሰራ ነበር። አብሯቸው የሚለውን አትርሱት። ስለዚህ ጌታ አብሮን ነው መስራት የሚፈልገው። እና አንዳንድ የተሳሳተ አመለካከት አለን። ለዛ ነው ብዙ ጊዜ ሰዎች ዛሬም ነገም ከነገ ወዲያም ሁል ጊዜ የሆነ በቃ ነገር ህይወት መለወጥ የሚጀምረው አምነን ተግባራዊ ማድረግ ስንጀምር ነው። ቃሉ ደግሞ ሕያው የሚሆነው ለሕይወታችን የሚሰራ የሚሆነው ያኔ ነው። ቃሉ መኖሪያችን የሚሆነው ያኔ ነው። ከቃሉ ውስጥ ጥበብ እንፈልጋለን። አንድን ነገር እንዴት አድርጌ ባደርገው ውጤታማ እሆናለሁ የሚለውን ነገር በእግዚአብሔር ቃል መፈለግ የምንጀምረው ትንሽ በትንሽ ማድረግ ስንጀምር ነው። ቃሉን ግን እንደ ሃይማኖታዊ ቃል ዝም ብለን የምንሰበከው ከሆነ እና የምናደርገው ምንም ነገር ከሌለ ምን አይነት ባህል ይዳብራል በሕይወታችን? ሁልጊዜ የምንሰማ አንድ ቀንም የማንደርስ እንሆናለን። እና ዛሬ እግዚአብሔር አምላክ ጥበብን ያካፍለን በጌታ በኢየሱስ ክብር ለስሙ ይሁን። ትንሽ የእግዚአብሔርን ቃል አብረን እንካፈልና ወደ ጸሎት እንሄዳለን። የጌታን ስጋና ደም የምንካፈልበት ቀን ነው። ስለዚህ ትምህርት አይደለም ማካፍላችሁ፣ ለዛ ግን የሚረዳንን ከዚህ እግዚአብሔር ካወጀልን እወጃ አንጻር የሚጠቅምን ነገር አብረን ለመካፈል እንሞክራለን። ወደ መለኮታዊ ግንኙነት የሚያመጣንን መንገድ መጽሐፍ ቅዱስ ላይ በግልጽ ተቀምጦ እናያለን። ርዕሴን ምን እንደምለው ለእናንተ ልስጠው መሰለኝ። ርዕሴን ልስበካችሁ ነው ወይስ እኔ ብናገር ይሻላል? ወደ አንድ አቅጣጫ እንድትሄዱ። መለኮታዊ ጉብኝት የሚል ነው። ያው ግንኙነት የሚለውን ቃል ትንሽ ቀየር ላድርገው ብዬ ነው። እሱን እንመለከታለን። መለኮታዊ ጉብኝት ለመለኮታዊ ግንኙነት divine encounter፣ እግዚአብሔር አምላክ ሲጎበኘን የምናገኘው እና የምንለማመደው ልምምድ ነው። ከመጽሐፍ ቅዱስ የተወሰነ ክፍል አብረን እንድናይ እፈልጋለሁ። የእግዚአብሔር ጉብኝትና የሰዎች መለኮታዊ ግንኙነትን ነው የምናየው። የእግዚአብሔር ጉብኝትና የሰዎችን መለኮታዊ ግንኙነት ማለት ፍጡር የሆኑ ሰዎች መለኮት ከሆነ አምላክ ጋር ሲጎበኛቸው የተደረገ ክንውንን ጥቂት እናያለን። ዛሬ ወደዛ እንድንገባ ማለት ነው። ምክንያቱም የጌታን ስጋና ደም በመካፈል ውስጥ የምናገኘው ጸጋ ስላለ እግዚአብሔር አምላክ ሰውን በፈጠረው ጊዜ ሰው ቅድም እንዳልኩት ብቻውን እንዲኖር ሳይሆን ከእግዚአብሔር ጋር እንዲኖር፣ ከእግዚአብሔር ጋር እንዲሰራ እና ደግሞ የእግዚአብሔር ወዳጅ እንዲሆን ነው የፈጠረው። ስለዚህ እግዚአብሔር አዳምና ሔዋንን ፈጥሮ በኤደን ገነት መካከል ካስቀመጣቸው በኋላ ምን ያህል ጊዜ ተመላልሶ እንደጎበኛቸው ባናቅም፣ አንድ ግን መጨረሻ ላይ የምናውቀው ነገር የእግዚአብሔር ድምፅ በገነት መካከል ሲመላለስ መጣ ይላል። በዛን ጊዜ አዳምና ሔዋን አትብሉ የተባሉትን ነገር የበሉበት ጊዜ ስለነበር ተሸሸጉ። ድምፁን በሰሙ ጊዜ እግዚአብሔር አዳም አዳም ወዴት ነህ ብሎ ጠየቀው፣ ጠራው። አዳም በዛን ጊዜ የእግዚአብሔርን ድምፅ ሰምቼ ድምፅህን ሰምቼ ፈራሁ፣ ተሸሸኩ አለ። አንድ እንግዳ የሆነ ማንነት፣ ልክ ጨለማ ብርሃንን እንደሚሸሽ አዳም እግዚአብሔርን መሸሸት ጀመረ። የተፈጠረው ከእግዚአብሔር ጋር በሚደረግ ኅብረት ለመኖር ነው። ግን በዚህ ቅጽበት ግን ከእግዚአብሔር የሚሸሽ ሕይወት እናይበታለን። ዛሬ በብዙ ሰዎች ያለው ሕይወት ይሄ ነው። እግዚአብሔር ተብሎ ሲጠራ የሚሰጉ፣ የሚደነግጡ፣ የሚሸሹ ሰዎች አሉ። ውስጣቸው ይሸሻል፣ ይደነግጣል። መንገድ ላይ አግኝታችኋቸው እንዲያው በቃ ስለ እግዚአብሔር የሆነ ነገር ልነግርህ ነው ስትሉ የመጀመሪያ የሚሰማቸው ነገር ደስታ አይደለም። የመጀመሪያ ነገር ሽሽት ነው የሚሰማቸው፣ ፍርሃት ነው የሚሰማቸው። ያ መጀመሪያ ወደ አዳምና ሔዋን ወደ ሕይወታቸው የመጣ ችግር ነው ዛሬም በሰዎች ሕይወት ውስጥ ያለው። ከዛ ክፍል ላይ ስናይ እንግዲህ የመጀመሪያው አዳምና ሔዋን መጀመሪያ ክፉና ደጉን ከሚያስታውቀው ዛፍ እንዳትበሉ ብሏቸው ከተናገራቸው በኋላ ሁለተኛው ግንኙነት ነው የምናየው። በዛ መሃል ብዙ ይኑር አይኑር አላቅም፣ ግን ሁለተኛውን ግንኙነት እንመለከታለን። ከዛ ውድቀት በኋላ ግን እግዚአብሔር አምላክ ልዩ ልዩ በሆነ መልክና መንገድ ወደ ሰዎች ሲመጣና ሰዎችን ሲጎበኝ እናያለን። ሰዎች ከእግዚአብሔር ጋር ወይም ከመለኮት ጋር ግንኙነት ሲያደርጉ በእነሱ ዓለም ውስጥ፣ በእነሱ ነባራዊ ሁኔታ ውስጥ፣ በእነሱ ሕይወት ውስጥ እግዚአብሔር አምላክ ጣልቃ ገብቶ ከሰዎች ጋር ግንኙነት ሲያደርግ እናገኛለን። ይሄን ነው እንግዲህ መጽሐፍ ቅዱሳዊ ቃል ሰተነው divine encounter የምንለው፣ ሰው ከእግዚአብሔር ጋር፣ ፍጡር ከመለኮት ጋር የሚገናኝበት ሂደት ማለት ነው። ስለዚህ እነዚህ ፍጡራን የሆኑ ሰዎች ከመለኮት ጋር በተገናኙ ጊዜ ምንድን ነው የሆነው የሚለውን እንድንመለከት እፈልጋለሁ። መለኮታዊ ጉብኝት ወደ ሕይወታችን ይዞት የሚመጣውን ወይም መለኮታዊ ግንኙነት ከእግዚአብሔር ጋር ስንገናኝ የሚመጣውን ነገር ለማወቅ የአባቶችን ታሪክ ትንሽ እንድናይ እፈልጋለሁ። በልዩ ልዩ መንገድና በልዩ ልዩ ሁኔታ እግዚአብሔር አምላክ አባቶችን እንደተገናኛቸው መጽሐፍ ቅዱስ ላይ እንዳልኩት ለምሳሌ ኖህን እንመለከታለን። ዘፍጥረት ምዕራፍ 6 ላይ ኖህን እግዚአብሔር አምላክ እንዴት እንደተገናኘው እናስታውሳለን ሁላችንም። እግዚአብሔር ሲገናኘው ምንድነው የሆነው በኖህ ሕይወት የሚለውን ደግሞ መመልከት እንችላለን። እኔ ከሁሉም ሕይወት ያየሁት ሰዎች እግዚአብሔር አምላክን ወይም መለኮትን ተገናኝተውት እንደነበሩት ሆነው አይቀሩም። አንዳች የሆነ ስር ነቀል ለውጥ በሕይወታቸው ይመጣል። ማለትም ተፈጥሯዊ በሆነ መንገድና ሁኔታ የማይተነበይ ወይም ደግሞ የማይገመት፣ ሰዎች ሊጠባበቁት የማይችሉት፣ ራሳቸውም ሆነ ሌሎች ሰዎች ሊጠባበቁት የማይችሉት እንግዳ ነገር በነዛ ሰዎች ሕይወት ውስጥ ይሆናል። ያ ነገር ዛሬም እውነት ነው። ዛሬም አንድ ሰው ከመለኮት ጋር ሲገናኝ ከተገናኘበት ቅጽበት ጀምሮ አዲስ ልምምድ ወደ ሕይወቱ ይመጣል። አዲስ ማንነት ወደ ሕይወቱ ይመጣል። አዲስ ታሪክ በሕይወቱ ይጀምራል። በኖህ የሆነው ነገር ይሄ ነው። ኖህን እግዚአብሔር አምላክ ሊገናኘው ሲመጣ የነበረበት ሁኔታ እጅግ ክፉ የሆነ ዘመን ነው። አመፃ፣ ኃጢአት፣ ክፋት፣ ተንኮል እና እንደዚሁም ደግሞ homosexualism ራሱ በጣም የገነነበት፣ ከዛም አልፎ አንዳንዶቹ እንደሚሉት በጣም በጣም አሁን እዚህ መናገር የማልፈልገው በጣም እጅግ የከፋ ድርጊት በሰዎች መካከል ይደረግበት የነበረና እግዚአብሔር አምላክ በጣም ልቡ ያዘነበት ጊዜ ነው እና እግዚአብሔር በጣም ተቆጥቶ የሰው ልጅ ከምድረ ገጽ አጠፋለሁ ብሎ የተነሳበት ጊዜ ነው። ስለዚህ ይሄ የሰው ልጅ ሁሉ እንዲጠፋ በተወሰነበት ጊዜ የመጣ ጉብኝት ነው። ከመለኮት ጋር ኖህ ግንኙነት ሲያደርግ ምንድነው በሕይወቱ የሆነው ብትሉ ከሚጠፋው ትውልድ ዳነ። መለኮታዊ ግንኙነት ከጥፋት ያድናል። ከምን ዳነ አልኩኝ? ከሚጠፋው ትውልድ መካከል መዳኛ መንገድን እግዚአብሔር አሳየው። ጌታ ስሙ የተባረከ ይሁን። ደህንነት ወደ እሱ መጣ። ዓለም ሁሉ በውሃ ሰጥሞ ሲጠፋ ኖህና ቤተሰቦቹ የዳኑበት ምክንያት ከመለኮት ጋር በነበረው የግንኙነት ቅጽበት ነው። በሕይወቱ ብዙ ዘመን አሳልፏል። ከመለኮት ጋር ግን ምናልባት እኮ አንድ ቀን አይሆንም፣ ወይ 30 ደቂቃ ሊሆን ይችላል፣ ወይ ደግሞ 40 ደቂቃ ሊሆን ይችላል፣ 15 ደቂቃም ሊሆን ይችላል፣ ምናልባት 10 ደቂቃም ሊሆን ይችላል። በዛች ጊዜ ከመለኮት ጋር በነበረው ግንኙነት ዓለም ሁሉ ከሚጠፋበት ጥፋት የሚድንበትን ሰማያዊ ጥበብና መዳኛ መንገድ ተገለጠለት። ጌታ ስሙ የተባረከ ይሁን። ብዙዎቻችን ከእግዚአብሔር ጋር የምንገናኝባቸው በሕይወት ዘመናችን አስደናቂ ጊዜዎች ቢኖሩን ከስንት ጥፋት እግዚአብሔር እንደሚታደገን ማሰብ ይኖርብናል። ጌታን የተገናኘንበት ጊዜ ለምሳሌ የመጀመሪያው አስደናቂ መለኮታዊ ግንኙነት የተገናኘንበት ጊዜ ነው። ከዘላለም ሞት እና ጥፋት እግዚአብሔር የታደገን በዛ ግንኙነት ነው። ያ divine encounter ነው ያዳነን። ጌታ ስሙ ይባረክ። ክብር ለጌታ ይሁን። በኖህ ሕይወት ይሄን እናያለን። እንደገና እግዚአብሔር አምላክን ደግሞ ሳየው ሰዎችን አንድ ጊዜ ብቻ ተገናኝቷቸው የሚተው አምላክ አይደለም። ደጋግሞ ወደ ሕይወታቸው ይመጣል። ብዙ ጊዜ ሰዎች መጽሐፍ ሲጽፉ ከአሁን በፊት ስናገር ሰምታችኋል። መጽሐፍ መጻፍ ስጀምር ነው ያየሁት እሱን። ሰዎች መጽሐፍ ሲጽፉ መጨረሻው ምዕራፍ መጨረሻው ገጽ ላይ አስጀምሮ ያስጨረሰን እግዚአብሔር ይመስገን ይላሉ። እና ድሮ ሃይማኖታዊ ነበር የሚመስለኝ።
ማለት ማንም ሰው ጀምሮ መጨረስ ይችላል ብዬ ስለማስብ ማለት ነው። ነገር ግን በሕይወታችን ጀምረን ያልጨረስናቸው ብዙ ነገሮች አሉ። በጥሩ ሁኔታ ጀምረን በጥሩ ሁኔታ መጨረስ ያቃተን፣ ምዕራፍ 7 ምዕራፍ ይኖረናል ብለን ሁለተኛው ምዕራፍ ላይ የቆምን ብዙ ሰዎች እንኖራለን። እነዚህ ሰዎች መጽሐፋቸውን ሲጽፉ የመጨረሻው ምዕራፍ ላይ ሲደርሱ እና ሲያገባድዱ ያስጀመረኝ እሱ ነው፣ ያስጨረሰኝ እሱ ነው ብለው ለእግዚአብሔር እውቅና መስጠታቸው ነው። በጣም ትክክል ነው። ምክንያቱም እግዚአብሔር ካላስጨረሰን እማንጨርሳቸው ነገሮች አሉ። ስለዚህ እግዚአብሔር አምላክ መጀመሪያ ሲገናኘን ከፍጻሜያችን ጋር፣ ከወደፊታችን ጋር፣ ከዴስቲኒያችን ጋር የሚያገናኘንን መንገድ ለመቀየስ ይገናኘናል። በሁለተኛ ዙር ግን ሲገናኘን ደግሞ በመካከል ያሉትን ምዕራፎች የሚያስቀጥል ግንኙነት ወደ ሕይወታችን ይመጣል። ጌታ ስሙ ይባረክ። አሜን። በኖህ ሕይወት የምናየው ይሄን ነው። እግዚአብሔር አምላክ ኖህን መርከብ አዘጋጅና ቤተሰብህን ይዘህ ወደ መርከብ፣ ከዛ እንስሳትን ይዘህ ወደ መርከብ ግባ ብሎ አልተወውም። እንደዛ ብሎ ቢተወው ኖሮ ፍጻሜው ምን ሊሆን እንደሚችል ማሰብ ይከብዳል። እግዚአብሔር አምላክ በሕይወታችን ያዘጋጃቸው የ divine encounter ምዕራፎች አሉ። እነዛ አያምልጧችሁ በጌታ በኢየሱስ ስም አሉ። በየጊዜው እግዚአብሔር ለአዲስ ምዕራፍ አዲስ ግንኙነትን ከኛ ጋር ማለት in the special way ማለት ነው። እኛ ክርስቲያኖች ሁላችንም መንፈስ ቅዱስ በእኛ ውስጥ የሚኖርብን፣ ከእግዚአብሔር ጋር የምንኖር፣ እግዚአብሔር ራሱ አማኑኤል የሆነልን ሰዎች ነን። ሁልጊዜ እግዚአብሔር ከኛ ጋር ነው። ነገር ግን በሕይወታችን ምዕራፎች ግን ለምሳሌ ጌታ ኢየሱስን ስታዩ በዮርዳኖስ መጀመሪያ ተጠመቀ። ከዛ በዮርዳኖስ ወንዝ መንፈስ ቅዱስ ወረደበት። ከዛ ወደ መስቀሉ ከመሄዱ በፊት ደግሞ በተራራው ላይ የእግዚአብሔርን ክብር ሙላት አየ። ለሱም ነው። ምክንያቱም ወጥተው እነዚህ ሁለት ሰዎች ስለ መውጣቱና ስለ መሰቀሉ ስለ መከራው ተናገሩ ይላል። አሁን ወደ ሌላ የመከራ ምዕራፍ እየገባ ነው። ስለዚህ ሌላ experience ያስፈልጋል። ከኔ ጋር ናችሁ ወይ? ምክንያቱም የጸጥታ ጊዜ ሊመጣ ነው። አባቱ ፊቱን ያዞረበት ጊዜ፣ ኤሎሂም ኤሎሂም ላማ ሰበቅታኒ፣ አባቴ አባቴ ለምን ተውከኝ የሚልበት ጊዜ ሊመጣ ነው። ግን በተራራው ግን ገናና ክብር ተገለጠ። ጌታ ስሙ የተባረከ ይሁን። በእያንዳንዱ የሕይወታችን ምዕራፍ አንድ የሕይወታችን ጉዞ ከሰለቸን መፈለግ ያለብን divine encounter ነው። ያለቀ ስሜት ከተሰማን ሕይወታችን አልቆ ላይሆን ይችላል፣ ግን ምዕራፉ አልቆ ሊሆን ይችላል። ጎናችሁ ያለውን ሰው ብትሉ ደስ ይለኛል። አሁን ያለህበት ነገር ጸጥ ካለብህ በሉት፣ የጀመርከው ምዕራፍ አልቆ ሊሆን ይችላል፣ መጽሐፍህ ግን ገና አላለቀም በሉት። ወደ ሌላኛው ምዕራፍ ለመሻገር አዲስ ግንኙነት ያስፈልግሃል። አዲስ መለኮታዊ ግንኙነት ያስፈልግሃል። አሌሉያ! እውነት ነው፣ ያስፈልገናል። ጌታ ስሙ ይባረክ። ምዕራፍ መጽሐፋችን ገና እግዚአብሔር ስለ ሕይወታችን የጻፈው ነገር ገና አላለቀም። ግን አንዱን ምዕራፍ ተለማምደነዋል፣ አውቀነዋል። የሆነ ነገር ተለማምደን የሆነ ነገር አውቀን በቃ እሱን ስንለማመደው ኖርንና አልቀጥል አለ፣ ያ ነገር አልቀጥል አለ። ብዙ ጊዜ እኔ ብዙ ጊዜ ድሮ ደህንነት ሳስተምር ሰዎችን ማማክርበት ነገር አለ። ወደ ጌታ ወዲያው እንደመጡ በመንፈስ ቅዱስ እንደተሞሉ በጣም በቃ ወደ ላይ እንትናቸው ግራፋቸውን ብታዩት እንዲህ ነው የሚወጣው እና ከዛ በኋላ ያ የነበረው emotion፣ ደስታው፣ በጌታ በመዳናቸው ምክንያት የተፈጠረው ነገር፣ መንፈስ ቅዱስ ሲሞላባቸው የመጣው ነገር፣ ይለማመዱት የነበረው ነገር ሁሉ ቀስ በቀስ fade up እያደረገ ይሄዳል። ማለት እየቀነሰ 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 ይሄድና ከዛ በጣም ይደነግጣሉ። ወደ ጌታ ስመጣ እኮ በጣም ደስ ይለኝ ነበር፣ በቃ የሆነ ነገር ስሜት ይሰማኝ፣ ስጸልይ የሆነ በቃ እንደዚህ ጠፋብኝ። አሁን ጠፍቶባቸው አይደለም፣ ሌላ ምዕራፍ ስላለ ነው። ወይን ጠጅ እኮ ወይም ጠላ ልበላችሁ እኮ ሁልጊዜ አንድ አይነት አይደለም። ባለፈው ፓስተር ቻሌ የሚፈላበት ጊዜ አለ አለኝ እና በኋላ ደግሞ ከመፍላት ምን ይላል? ይረጋጋል። ሲፈላ አታገኙትም። ጉሽ ወይን ጠጅ ጠጥተዋል ማለት የሚፈላው ማለት ነው። ግን ሲቆይ ደግሞ ይረጋጋል። ግን ተረጋጋ ማለት more powerful እየሆነ እንጂ የሚሄደው እየደከመ አይደለም የሚሄደው። ስለዚህ እነዚህን ሰዎች የምላቸው ምንድን ነው? There is another chapter እላቸዋለሁ። ሌላ ምዕራፍ አለ በሕይወታችሁ።
አሁን በዚህ በመዳን ምክንያት በመጣ ደስታ ብቻ የምትኖሩበት ሳይሆን ሌላ ምዕራፍ አለ። በዛ ደስታ በዛ emotion እያላችሁ ከምትፈጽሙት ነገር ይልቅ አሁን በእውነት ስትመላለሱ የምትፈጽሙት ነገር ታላቅ ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላክ ለመለኮታዊ ግንኙነት ወደ ሰዎች በተለያየ የሕይወታቸው chapter ይመጣል። እኔ ዛሬ ጸሎቴ እግዚአብሔር እንደዛ እንዲመጣላችሁ ነው። ይገናኛችሁ በጌታ በኢየሱስ ስም። አብሯችሁ ያለው ጌታ፣ በእናንተ ውስጥ ያለው ጌታ፣ አማኑኤል የሆነው ጌታ ግን በልዩ ሁኔታ ከእናንተ ጋር ይገናኝ በኢየሱስ ስም። ዮሐንስ ፍጥሞ በምትባል ደሴት በነበረ ጊዜ ጌታ አብሮት አልነበረም እንዴ? ድሮውኑ ነበረ። መንፈስ ቅዱስ በውስጡ አልነበረም ወይ? ነበረ። ግን በተለየ ሁኔታ ተገናኘው። እግዚአብሔር ስሙ ይባረክ። አሜን። የሞትና የሕይወት መክፈቻ ቁልፍ በእጄ ነው አለው። እኔ አልፋ ነኝ፣ እኔ ኦሜጋ ነኝ። በሞት መሃል ነገውን ምን እንደሚሆን በማያውቅበት ሁኔታ ውስጥ እያለ ጌታ ኢየሱስ ክርስቶስ በዛ ማንነት ተገለጠለት። የሲኦል መክፈቻ በእጁ ይዞ ዙሪያ ሁሉ ሲኦል በሆነበት ሰዓት፣ ሌላ ምዕራፍ በማይታየው ሰዓት የግድ ያ divine encounter ለእኛ ብቻ ሳይሆን የተናገረው ራእይ መጽሐፍ ብቻ ሳይሆን ያው ራእይ መጽሐፍ የዛ encounter result ነው። እስከዛ ድረስ ሰብኳል። ሰባኪ ነው፣ አስተማሪ ነው ዮሐንስ። ግን ከዛ በኋላ ደግሞ ሌላ ክልል ውስጥ ገባ። በዛ encounter ምክንያት ራእይ የሚባል መጽሐፍ ተጻፈ። ሌላ የአገልግሎት ምዕራፍ ማለት ነው። ዛሬ ሌላ የአገልግሎት ምዕራፍ እግዚአብሔር በፊታችሁ እንደሚከፍት በጌታ መንፈስ ሆኜ ልነግራችሁ እፈልጋለሁ። አላለቀም የእናንተ ነገር። ጎናችሁ ያለውን ሰው ያንተ ነገር አላለቀም በሉት። ሌላ ምዕራፍ አለ በሉት። ጌታ ስሙ ይባረክ። አለቀልኝ አትበሉ፣ አበቃ አትበሉ። ሌላ chapter አለ። ጌታ ስሙ ይባረክ። አንድ ጊዜ ድሮ የኢትዮጵያ ቴሌቪዥን በጣም ያው እንከታተል ነበር፣ ብርቅ ነበርና በዛን ጊዜ የና ልቤ show የሚባል ነበረ እና አንድ ያቀረቡት ነገር ትዝ ይለኛል። አንድ ሰው አውሮፕላን እንዴት ይበረራል የሚል መጽሐፍ አገኘ እና ከዛ ያን መጽሐፍ ማኑዋሉን እያነበበ እንዴት እንደሚያኮበኩብ፣ እንዴት እንደሚነሳ፣ እንዴት ትክክለኛ ጫማውን እንደሚይዝ ይናገራል። እና እሱን እያደረገ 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 ተነሳ፣ በረረ። ላይ ሲደርስ እንትን ይላል፣ እንዴት እንደምታርፍ በሚቀጥለው መጽሐፍ ታገኘዋለህ። አየር ላይ ሆኖ ማለት ነው። እግዚአብሔር እንደዚህ አየር ላይ ሊጥለን አይፈልግም። He's there፣ እሱ እዛ ነው። ይሄ ሰውዬ ታች ነው ያለው፣ መጽሐፉ ታች ነው ያለው። እግዚአብሔር ግን ከእናንተ ጋር ነው። ጌታ ስሙ ይባረክ። አሜን። ብዙዎቻችን በረን በረን የሆነ ቦታ ላይ ክብር ለጌታ ይሁን። ሃሌሉያ። ያስቀጥለናል። በምን? በመለኮታዊ ግንኙነት፣ በ divine encounter። ስለዚህ ወደ ኖህ መጣ። መጽሐፍ ቅዱስን ዘፍጥረት ምዕራፍ 8 ከ20 እስከ ምዕራፍ 8 20 ከዛ እስከ ምዕራፍ 9 1 ድረስ ስታነቡ የምታገኙት ነገር እግዚአብሔር እንደገና ከዛ የሕይወቱ ምዕራፍ በኋላ እግዚአብሔር እንደገና መጣና ተናገረው። ጌታ ስሙ ይባረክ። አስቀጠለው በሉ እስኪ። እንደሱ ያስፈልገናል። እግዚአብሔር ስሙ ይባረክ። እንደሱ ያስፈልገናል። እንደሱ ያስፈልገናል። አሜን ነው። ስለዚህ እግዚአብሔር የመለኮታዊ ግንኙነት ወራችሁ ነው ሲለን ምን ማለቱ ነው? There is a new chapter in your life ማለቱ ነው። አዲስ ምዕራፍ በሕይወትህ አለ ማለቱ ነው። እግዚአብሔር ስሙ የተባረከ ይሁን። የሚቀጥለውን ነገር ላሳይህ ወደ አንተ እመጣለሁ፣ እገናኝሃለሁ ማለቱ ነው። ጌታ ስሙ የተባረከ ይሁን። እንደዛ እኮ ነው። ታስታውሳላችሁ አይደለም? ኤልያስም እኮ እንደዛ ነው የነበረው። ኤልያስ ብዙ ስራ ሰርቶ ድንቅ ነገር አድርጎ ታምር አድርጎ ከዛ በኋላ ኤልዛቤል በተነሳችበት ጊዜ አበቃለት። በቃ ነፍሴን ውሰድ፣ በቃ ሁሉ ነገር የተዘጋ መሰለው።
ነገር ግን ሌላ አዲስ እሱ ያላወቀው ማለት በዛ በሱ ስሜት ውስጥ ብትሆኑ አትፈርዱበትም። በቃ ዝም አለ፣ ጸጥ አለ። ያ ኃይል፣ ያ ክብር፣ ያ ድፍረት፣ ያ ጉልበት ሁሉ ከመንፈሱ የተነሳ ከእግዚአብሔር ፈቃድ የተነሳ እግዚአብሔር go ahead እያለው አብሮ ሂድ አድርግ እያለው የመጣ ነው። አሁን እግዚአብሔር ጸጥ አለ፣ ዝም አለ። በዚህ ጊዜ በቃ ግራ ገባው፣ ጨነቀው፣ ተስፋ ቆረጠ። ነፍሴን እባክህ ውሰዳት፣ እኔ ከአባቶቼ አልበልጥም፣ እኔ ማነኝ ይህን ሁሉ ምናምን ብሎ በእግዚአብሔር ፊት ተናገረ። እግዚአብሔር አምላክ ግን ሌላ የሕይወቱ ምዕራፍ እንዲከፈትለት አዲስ ግንኙነትን ሰጠው። ጌታ ስሙ ይባረክ። እግዚአብሔር ተገናኘው በኮሬብ ተራራ። ሂድና ቀባልኝ አለው። ኤልሳን የመሰለ ሰው የሚቀባበት አገልግሎት ከፊት ነበረ። አዛሄልን ኢዩን የሚቀባበት የሚገርም የሕይወቱ ምዕራፍ ያላወቀው እስከ ዛሬ ያልተለማመደው እስከ ዛሬ ድንቅ አድርጓል፣ ታምር አድርጓል፣ የሚደንቅ ነገር ሰርቷል። ሰውን ግን እንደዛ አስነስቶ አያውቅም። ደግሞም ሞት ነበር የታየው፣ ግን አልሞተም እንደምታስታውሱት። እግዚአብሔር ስሙ ይባረክ። እናንተስ እኔስ ዛሬ መለኮታዊ ግንኙነትን መሻት በጣም ያስፈልጋል። ሁኔታዎችን አይተን ያለንበትን ሁኔታ ተመልክተን ተስፋ መቁረጥና ግራ መጋባት የለብንም። እግዚአብሔር አምላካችን እንዲህ አይነት አምላክ ነው ልላችሁ ብዬ ነው። ጌታ ስሙ ይባረክ። ስለዚህ የመቀጠል ግንኙነት፣ የማስጀመር ግንኙነት አለ፣ የማስቀጠል ደግሞ ግንኙነት አለ። እስኪ በሉ የማስጀመር ግንኙነት እንዳለ ሁሉ በሉ እስኪ የማስቀጠል ግንኙነት አለ። ሃሌሉያ። በምን ልንገራችሁ? በቃ የሚያስቀጥል ነገር ይገናኛችኋል ልበላችሁ። በቃ ስሙ ይባረክ። አብርሃምንም ስንመለከተው እንደዚህ ነው። እግዚአብሔር አምላክ በሕይወቱ አዲስ ጅማሬ ለመጀመር ተገናኘው አብርሃምን በዘፍጥረት ምዕራፍ 12 ላይ። በኋላ ግን እንደምታስታውሱት ደግሞ ዘፍጥረት ምዕራፍ 13 ቁጥር 14 ላይ ሎጥ ከተለየው በኋላ አሁን ደግሞ ሌላ አዲስ ምዕራፍ ነው። እግዚአብሔር ተገናኘው። ጌታ ስሙ ይባረክ። ከዛ በኋላ ምዕራፍ 15 ላይ ተገናኘና አጸናለት። ያን ማለት የ expansion ስመለከተው ያው ጊዜ ስለማይኖር ነው እንጂ ወደ depth ውስጥ 17 ላይ ስትመጡ expanding his covenant በቃ እግዚአብሔር በሕይወቱ ዝርዝር ጉዳዮችን ማለት ነው። በሕይወቱ አሁን አንዳንድ ጊዜ ጥቅል ነገር ሰምተን ይሆናል ከጌታ፣ ጥቅል ነገር አይተን ሊሆን ይችላል። በጥቅል ነገር ተከትለነው ሊሆን ይችላል። እግዚአብሔር ግን ወደ ዝርዝር ነገር ሊያስገባን ይገናኘናል። ከኔ ጋር ናችሁ ወይ? ወደ ምን ሊያስገባን? ወደ ጥሪያችን ዝርዝር፣ ወደ ሕይወት ዓላማችን ዝርዝር፣ ወደ ተናገረን ነገር ዝርዝር ውስጥ ለማስገባት እግዚአብሔር እንደገና ይገናኘናል። ጌታ ስሙ ይባረክ። ሙሴንም ተመልከቱ። እግዚአብሔር ለመጀመሪያ ጊዜ በዘጸአት ምዕራፍ 3 ቁጥር 1 ጀምሮ ስታነቡ እግዚአብሔር ሙሴን በኮሬብ ተራራ ተገናኘው። በኋላ ግን ደግሞ የሚሰራውን detail ነገር ዝርዝር ነገር ለማስረገጥ ደግሞ እግዚአብሔር አምላክ በ40 ቀን ዝርዝር ሁኔታዎችን እያንዳንዱን ዝርዝር ነገር ሊያስረዳው እንዴት የሚለው ነገር ግራ እንዳይገባው፣ ምክንያቱም ማስወጣት ብቻ አይደለም የሱ ጥሪ። ስለዚህ የሚቀጥለውን ምዕራፍ ደግሞ እግዚአብሔር ሊያሳየው ወደ ተራራው ሙሴን ጠራው። ጌታ ስሙ ይባረክ። እግዚአብሔር ሙሴን ወደ ተራራው ጠራው፣ ጋበዘው፣ ና ወደ እኔ አለው። ጌታ ስሙ የተባረከ ይሁን። እዛ ተራራው ላይ የቀጣይ አገልግሎቱን ዝርዝር ነገር ተቀበለ። እኔ እነግራችኋለሁ በዚህ የ divine encounter ወር የእግዚአብሔርን ፊት ስንፈልግ የሚሆን ነገር አለ ብዬ አምናለሁ። የሚሆን ነገር አለ። ጌታ ስሙ ይባረክ። አሜን ነው። እግዚአብሔር ወደ ዝርዝር ነገሮች ያስገባናል። ዘፍጥረት ምዕራፍ 18 17 ላይ እግዚአብሔር አምላክ አብርሃምን እንደገና ተገለጠለትና ኪዳኑ እንዴት እንደሚፈጸም፣ ልጆቹን መገረዝ እንዳለበት፣ ደግሞ ኪዳኑ የሚጸናው ከሳራ በሚወለደው እንደሆነ፣ የኪዳኑ ይዘት ደግሞ ምን አይነት ነገር እንደሆነ እስካሁን በምዕራፍ 12 ጀምሮ በጥቂት ከዛ ምዕራፍ 15 ላይ ትንሽ ዘርዘር ባለ ሁኔታ የተናገረውንና በኪዳን ያሰረለትን ነገር ዝርዝር ነገሩን እግዚአብሔር ገለጠለት። 18 ላይ ስትሄዱ ደግሞ ያ የተነገረው ነገር ዝም ብሎ የሚሆን አይደለም። አሁንም መለኮታዊ ግንኙነት ይፈልጋል። ያንተ ፍጻሜ እንደዚሁ ነው። የእኔ ፍጻሜ እንደዚሁ ነው። ዝም ብሎ የሚያልቅ ነገር አይደለም። ሁልጊዜ ግንኙነትን ይጠይቃል። What is next፣ ነገስ፣ ከዚህ በኋላስ የሚል ጥያቄ ስንጠየቅ ግራ መጋባት ሳይሆን ያለብን ለመለኮታዊ ግንኙነት ወደፊት ማየት ይኖርብናል። አሜን። ጊዜ የለም እንጂ እያንዳንዱን ደግሞ ግንኙነት ምን አይነት nature ነበረው የሚለውን ማየት እንችል ነበረ። ግን ያው ይሄ እንደዛ የሚፈቅድ ሰዓት አይደለም። ክብር ለጌታ ይሁን። ከኔ ጋር እንደሆናችሁ ተስፋ አደርጋለሁ ሁላችሁም። ያዕቆብን ሕይወት ስንመለከት እንደዚሁ ነው። ያዕቆብ 28፣ ዘፍጥረት 28 ላይ ያዕቆብ ለመጀመሪያ ጊዜ እግዚአብሔር personally ከእሱ ጋር በግል የተገናኘበት ምዕራፍ ነው። ከቁጥር 11 እስከ 17 ዘፍጥረት ምዕራፍ 28 ባነባቸው ደስ ይለኛል፣ በጣም የሚገርም ስለሆነ። እኔም የሚገርማችሁ ነገር ይሄን ምዕራፍ ብዙ ጊዜ ተመልሼ ተመልሼ በሕይወቴ አነበዋለሁ። በቃ እግዚአብሔርን ለማመን መጽሐፍ ቅዱስን እያወቅኩት እንደገና አነበዋለሁ። አንድ ሚስጥር ልንገራችሁ። በጥቅሱም በቃሌም ባቀው ምንም ባቀውም እንደገና አነበዋለሁ። ለምን? እግዚአብሔር ይሄ ቃሉ ዘላለማዊ ስለሆነ ሁልጊዜ ይናገራል። ጌታ ስሙ ይባረክ። አሜን ነው። ስለዚህ መጀመሪያ ያዕቆብን እግዚአብሔር አምላክ በዘፍጥረት 28 ላይ ተገናኘው። ከዛ በፊት በአባቱ ተባርኳል። እዚህ ላይ ግን የሕይወቱ ጅማሬ ነው የመጣው። ጌታ ስሙ የተባረከ ይሁን። ተገናኘውና እግዚአብሔር አምላክ የሕይወት ዘመን ጉዞውን ጅማሬ ከምድር እስከ ሰማይ የተዘረጋ መሰላል አሳየው። የእሱ ሕይወትን ማለት እስራኤል የሚባለው ነገር ከምድር እስከ ሰማይ ተዘርግቶ እግዚአብሔር ደግሞ ላይ ተቀምጦ አሳየው። ማለት እይታውን ሁሉ ቀየረ። ከዛ ደግሞ ይህችን የተኛህባትን ምድር ደግሞ ለአንተና ለዘርህ ርስት አድርጌ እሰጣለሁ ብሎ እግዚአብሔር አምላክ የእስራኤልን ጥሪ ጀመረ። ግን ያዕቆብን ስታዩ በተለያየ ምዕራፍ እግዚአብሔር አምላክ እንደገና እንደተገናኘው ታስታውሳላችሁ። ዘፍጥረት እዛው ላይ ምዕራፍ 32 ላይ እግዚአብሔር አምላክ እንደገና እንደተገናኘው ሁላችን እናውቃለን አይደለም? እግዚአብሔር እንደገና ተገናኘው። ያም ማለት ከዛ በፊትም ተገናኝቶታል። ከላባ ቤት ወጥቶ ደግሞ እየሄደ እያለ ጌታ ተገናኘው። በዛ ጊዜ ምዕራፍ 32 ቁጥር 22፣ በዛች ሌሊት ተነሳ፣ ሁለቱን ሚስቶቹና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ፣ ወሰዳቸው፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። በጣም እኮ ይሄ ማለት በጣም ምን አይነት መሰላችሁ? ድባቡ ቢታያችሁ፣ ያው ምዕራፉን ስታነቡት ነው ድባቡ የሚታያችሁ። በጣም የተጨነቀበት ጊዜ ነው። 21 ዓመት ከኖረበት ቤት ወጥቶ እየተጓዘ ያለበት፣ እዛ ደግሞ ወንድሙ ከፊት አለ፣ ያ ፍርሃት አለ እና ወደማይታወቀውና ወደማያውቀው ዓለም እየሄደ ነው። ከዛኛው ዓለም ወደ ሌላ ዓለም እየሄደ ነው። በዚህ ጊዜ ነው እግዚአብሔር አምላክ መንገድ ላይ የተገናኘው። እኔ ዛሬ ጸልያለሁ በጌታ በኢየሱስ ስም እግዚአብሔር በመንገዳችሁ ይገናኛችሁ። እግዚአብሔር በመንገዳችሁ ይገናኛችሁ ዛሬ። እኔ በመንፈሳዊ አሰራር አምናለሁ። የጌታን ስጋና ደም ስትወስዱ በ dream ይሁን በ vision እግዚአብሔር ዛሬ ይናገራችሁ። ከዛ የስም ለውጥ ያመጣ ግንኙነት እግዚአብሔር አምላክ ሰጠው። ያ መለኮታዊ ግንኙነት የስም ለውጥን፣ ስም ለውጥ ሁሉን ነገር ነው የሚቀይረው። በነገራችን ላይ ስም ለውጥ ካደረጋችሁ በቃ አደረጋችሁ። የስም ለውጥ ሁሉን ነው። አሁን ለምሳሌ ቤት በስማችሁ ቢኖር፣ በድሮ ስማችሁ፣ ሚስትም ሳይቀር በድሮ ስማችሁ ቢኖር፣ ምንም ቢሆን የስም ለውጥ ካደረጋችሁ nullify ይሆናል። በቃ ያበቃል ማለት ነው። ከእናንተ ጋር ብዙ attached የሆነ old story ሁሉ ያበቃል ማለት ነው። እየሰማችሁ ነው ወይ? አንዳንድ ጊዜ እንደዚህ አይነት ደግሞ encounter አለ። እንዲህ አይነትም encounter አለ። እስከ ዛሬ የኖራችሁትን ሁሉ ፋይል የሚዘጋ ማለት ነው። Unnecessary የሆነ ፋይል የሚዘጋ። ጌታ ስሙ ይባረክ። አብርሃምም ይሄ አጋጥሞታል። ከዛሬ ጀምሮ ስምህ አብራም አይባል አብርሃም ይሁን። ምክንያቱም ያኛው ስምህ እንደሚልህ ሳይሆን እንደዚህኛው ስምህ ነህ። ያኛው መዘጋት አለበት ያ ታሪክ። ጌታ ስሙ ይባረክ። ስለዚህ የዚህ የአሮጌው ምዕራፍ መዘጋት ለያዕቆብ በጣም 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 አስፈላጊ ስለነበር እስከ ስሙ ነው የተቀየረው። ክብር ለጌታ ይሁን። ካስፈለገ እግዚአብሔር በዚህ ወር ስማችሁን ሁሉ የሚያስቀይር ግንኙነት ይገናኛችሁ። የተጸየፋችሁትን ነገር፣ ከሰርኩበት ያላችሁትን ነገር፣ አይረባኝም፣ ኪሳራ ነው፣ ወደኩ ተነሳው፣ ከንቱ ነው፣ ከፍጻሜ ጋር ምንም ለፍጻሜ ምንም አስተዋጽኦ የለውም ይሄ ድካሜ፣ ልፋቴ፣ ጥረቴ የነበርኩበት ነገር የምትሉ ሰዎች ካላችሁ እግዚአብሔር አምላክ ያን old ታሪክ እንዳታስታውሱት። ስም attachment አለው፣ ከድሮ ነገር ጋር attachment አለው። የሚያደርግ መለኮታዊ ግንኙነት ይልቀቅላችሁ በኢየሱስ ስም፣ ይሁንላችሁ በጌታ በኢየሱስ ስም። ስለዚህ ያው እንደዚህ እያልኩ ብዙ መቀጠል እችላለሁ፣ ግን ከጊዜ አንጻር መለኮታዊ ግንኙነት ከዚህ ስንነሳ ቅድም እንዳልኩት ያስጀምራል፣ አዲስ ነገር ያስጀምራል። አበቃ ያላችሁ ሰዎች ወይም እስከ ዛሬም ያልጀመራችሁ ጀምራችሁም የቆመባችሁ ሰዎች መለኮታዊ ግንኙነት አዲስ ነገር ያስጀምራል። ምን አልኩኝ? ያላየኸው አለ ተባባሉ እስኪ። ያልሰማኸው ገና አለ የምትሰማው፣ ያልረገጥከው አለ ገና የምትረግጠው፣ ያልጨበጥከው አለ ገና የምትጨብጠው አለ ከፊታችሁ ገና ነው። በትናንትናው ነገን define አይደረግም። በእግዚአብሔር ዓለም ውስጥ በትናንት ነገ አይተረጎምም። በዚህ ዓለም ነው እንደዛ የሚተረጎመው። በእግዚአብሔር ዓለም በትናንት ነገን predict አይደረግም። ነገ ራሱን የቻለ ነው። ነገ እግዚአብሔር የያዘው ነገር ከትናንት ጋር የተገናኘ አይደለም። እንደዛ ቢሆን አባቶቻችን ሁሉ ስፍራ አይገኝላቸውም ነበር። እና ከትናንታችሁ ተነስታችሁ ከዛሬ ነባራዊ ሁኔታችሁ ተነስታችሁ ነጋችሁን አትተርጉሙት። ስለ ነጋችሁ አትናገሩ። ነጋችሁ ሚስጥር ነው። ነጋችሁ ሚስጥር ነው። በእግዚአብሔር ዘንድ ያለ ሚስጥር ነው። እንዲነበብ እንዲገለጥ የሚያስፈልገው ምንድነው? መለኮታዊ ግንኙነት ነው። እኔ ስለ እናንተ የማስባትን ሐሳብ አውቃለሁ፣ እነሱ ግን አያውቁም። ጠፋን፣ ወዮ፣ ምንድነው የሚነገረው ትንቢት እያሉ ነው። ኤርሚያስ በሚናገረው ትንቢት confused ሆኗል። ሌላው ደግሞ የሚናገረው አለ። በዛ ሰዓት ግን እግዚአብሔር መጣና I have a plan አለ። ለእናንተ እኔ እቅድ አለኝ። ጌታ ስሙ ይባረክ። አላወቃችሁትም፣ አልተረዳችሁትም ማለት እግዚአብሔር ስለ እናንተ አላሰበም ማለት አይደለም። ቀኖች እስካሉ ድረስ የእግዚአብሔር ሐሳብ አለ። እኔ ሁልጊዜ እንደዛ ነው የሚሰማኝ። ለምን ብትሉ እንዲያው ከትናንት ከተማርኩ ምንድን ነው መሰላችሁ የምማረው? አይሆንልኝም፣ አልችልም ባልኩ ጊዜ እግዚአብሔር አምላክ ያልጠበቅኩትን ነገር አድርጎ አሳይቶኛል። ስለዚህ አሁን የምጠብቀው ነገ የሚኖረኝ ያላየኋቸው ነገሮች ስላሉ ነው። የሚቀጥለው ዓመት የሚባል ዓመት የምኖረው ገና ያላየሁት ባይኔ፣ ያልጨበጥኩት በእጄ፣ ያልረገጥኩት፣ ያልገባሁበት ነገር አዲስ ነገር ስላለ ነው የምኖረው። ለመድገም አይደለም እግዚአብሔር የሚያኖረኝ፣ ገና ያላየሁት ስላለ ነው። እግዚአብሔር ስሙ የተባረከ ይሁን። እስኪ በሉ ገና ያላየሁት አለ በሉ እስኪ። ሁሌ እንደምለው አልሞት ብለን አይደለም ያለ ነው ማለት ሞት አላሸንፈን ብሎ ማን ሞት። አንዳንድ ጊዜ ሰዎች በጣም በቃ አልጋ ላይ አልጋ ቁራኛ ሆነው 2 ዓመት 3 ዓመት 4 ዓመት ሲኖሩ ሞት እምቢ አለው ይባላል። ማለት መሞታቸው በጣም ይፈለጋል። እኔና እናንተ ሞት እምቢ ብሎን አይደለም ያለ ነው። በእግዚአብሔር ፈቃድ ነው ያለ ነው። የምንሰራው ነገር ስላለ ነው ያለ ነው። የምናደርገው ነገር ስላለ ነው ያለ ነው። የእግዚአብሔር ዓላማ ገና ስላላለቀ ነው ያለ ነው። አጀንዳው ገና ስላልተፈጸመ ነው ያለ ነው። ሞት እምቢ ብሎን አይደለም። እግዚአብሔር ስሙ ይባረክ። ስለዚህ መለኮታዊ ግንኙነት አዲስን ነገር ያስጀምራል። በእግዚአብሔር ያለ አዲስ ነገር። ሁለተኛ መለኮታዊ ግንኙነት ያስቀጥላል። ማለት የያዝነውን ነገር ወደ አዲሱ ደግሞ ምዕራፍ ያሻግራል።
ሶስተኛ ያጸናል። መለኮታዊ ግንኙነት ያጸናል። እስከ ዛሬ የመጣንበትን አሁን የያዝነውን ለዘላለም ደግሞ የጸና ያደርገዋል። የነ አብርሃምን ሕይወት ስትመለከቱ እግዚአብሔር አምላክ እንደገና በዘፍጥረት ምዕራፍ 22 አብርሃምን ተገናኘውና የምትወደውን አንዱን ልጅህን ይስሐቅን ውሰድና ምን አድርግልኝ አለው? ሰዋልኝ አለው። ሰዋልኝ። ይሄ divine encounter እስከ ዛሬ የተነገሩትን ነገሮች ሁሉ በሕይወቱ በመሃል ላይ ያጸና encounter ነው። ዛሬ በስሜ ማልኩ አለ እግዚአብሔር። ጌታ ስሙ ይባረክ። ለ eternity ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ መለኮታዊ ግንኙነት አሁን ያለንን ነገር ያጸናል፣ የወደፊቱን ነገር ያጸናል። ያስፈልገናል። እስኪ በሉ ያስፈልገኛል በሉ እስኪ። በሕይወታችሁ ፍጻሜም ቢሆን ያስፈልጋል። እነዚህ ሁሉ እስካሁን የጠቀስኳቸው መለኮታዊ ግንኙነቶችን ባህሪ እንደው አንዱን ነገር ብነግራችሁ ሁሉም መለኮታዊ ግንኙነት የተነሳሳው በእግዚአብሔር ነው። It was initiated by God። አንዳቸውም ሳያቸው አልጸለዩም። ተገለጥልኝ አላሉ፣ ተገናኘኝ አላሉ። ኖህን ብታዩ፣ አብርሃም ብታዩ፣ ያዕቆብን ብታዩ አላሉ። እግዚአብሔር ተገለጠላቸው ብቻ ነው የሚለው መጽሐፍ። እና ከነዚህ ሰዎች ሳይ የእግዚአብሔር ዝም ብሎ ጣልቃ ገብነትና የእግዚአብሔር ብቻ ድርሻ ነው የምመለከተው። እነሱ ተቀባይ ብቻ ነበሩ እንጂ የጉብኝቱ ወይም የግንኙነቱ አነሳሽ አልነበሩም። ተቀባይ ብቻ ነበሩ። ነገር ግን እግዚአብሔር አምላክ ሙሴን በሲና ተራራ ከተገናኘው በኋላ እና እስራኤል እግዚአብሔርን መገናኘት ቢፈልጉ if they need divine encounter፣ በእውነት ይሄ ትልቅ ነገር ነው የምነግራችሁ እኮ። ከእግዚአብሔር ጋር መገናኘት ቢፈልጉ የሚገናኙበትን መንገድ እግዚአብሔር አምላክ ለባሪያው ለሙሴ ገለጠለት። ምን ማለት ነው? I am available always፣ ሁልጊዜ እኔ አለሁ፣ ግን በዚህ መንገድ ብትመጡ ትገናኙኛላችሁ ማለት ነው። ይሄ ደግሞ በጣም ትልቅ እድል ነው። ጌታ ስሙ ይባረክ። እየሰማችሁ ነው? ይሄ እግዚአብሔር መጥቶ መቼ እንደሚጎበኛችሁ፣ መቼ እንደሚገናኛችሁ፣ ይገናኛችሁ አይገናኛችሁ በሕይወታችሁ ሁሉ ሳታውቁ በድንግዝግዝ ከመኖር እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ፣ እንደ ሙሴም እስከ ግማሽ ዓመቱ ዕድሜው ዘመን እንደዛ ነው የኖረው። ይሄን ሳታውቁ እንዲሁ ዝም ብላችሁ ከመኖር እግዚአብሔር አምላክ መንገዱን አሳይቷችሁ እንዴት ከእሱ ጋር እንደምትገናኙ እና አሁን የምለውን እያንዳንዱን ሕይወታችሁን ከ chapter chapter እንዴት እንደምትሻገሩ እንድታውቁ እግዚአብሔር አምላክ መንገድን ሲያዘጋጅላችሁ ይሄ መታደል ነው። ጌታ ስሙ ይባረክ። እኛ ብዙ ጊዜ በአብርሃም እንቀናለን፣ በይስሐቅ በያዕቆብ እንቀናለን። ግን አብርሃምና ይስሐቅ ያዕቆብ እንደፈለጉ የእግዚአብሔርን መገኘት initiate የሚያደርጉ ሰዎች አልነበሩም። There was no way ማለት የተገለጠ መንገድ አልነበራቸውም፣ በህሊና የሚያውቁትን ከማድረግ ውጭ። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አምላክ ወደ ሙሴ መጣና ምን አለው? በእናንተ መካከል አድር ዘንድ መቅደስ ስሩልኝ አለ። እና ያ መቅደስ ስሙ ራሱ የመገናኛ ድንኳን ይባላል። ከእግዚአብሔር ጋር ምን የሚሉበት የሚገናኙበት፣ divine encounter ን exercise የሚያደርጉበት። ኦ እንዴት ደስ ይላል እኮ በጣም። በቃ ከእንግዲህ በኋላ አለ እኔ ሁልጊዜ በመካከላችሁ እሆናለሁ፣ ስትፈልጉኝ ታገኙኛላችሁ ማለቱ ነው። ስትፈልጉኝ መለኮታዊ ግንኙነት በፈለጋችሁ ጊዜ ታገኙኛላችሁ። በሕይወታችሁ ውስጥ በጣም አስፈላጊ የሆነ ነገር በኖረ ጊዜ ሁሉ ታገኙኛላችሁ። ስለዚህ የመገናኛውን ድንኳን እንዴት እንደሚሰራ ነገረው። መገናኛ ድንኳን ይባላል። ያ ድንኳን ከእግዚአብሔር ጋር ምን የሚሉበት ነው? ምን ማለት ነው? እና አብርሃም በዛች በ25 ዓመት አንድ ጊዜ በምናምን ዓመት አንድ ጊዜ የተለማመዱትን ነገር እነሱ በመካከላቸው ሆኖ እግዚአብሔር አምላክ በፈለጉት ጊዜ ሄደው የሚገናኙበት መገናኛውን በመካከላቸው ተከለ። ወደ መገናኛው ድንኳን የሚመጡበትን መንገድ ደግሞ አሳያቸው። ወደዛ መጥተው እንዴት እግዚአብሔር እንደሚገናኙ አሳያቸው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ዘመኑ ተቀየረ ማለት ነው። ስፍረ ዘመን ተቀየረላቸው። ክብር ለጌታ ይሁን። ከዚህ የተነሳ እስራኤላውያን ከዛ በኋላ ያው ጊዜ ስለሌለኝ እንዲሁ ዝም ብዬ በቃሌ ብነግራችሁ በተለየ ሁኔታ እግዚአብሔር በሚፈልገው መንገድ በሄዱ ጊዜ ሁሉ እግዚአብሔር ተገልጦላቸዋል። እንዲያውም አንዳንድ ጊዜ ለምሳሌ ሙሴ ሰለሞን የእግዚአብሔርን መቅደስ ሰርቶ በጨረሰ ጊዜ እና መስዋዕቱን ሁሉ ካቀረበ በኋላ የእግዚአብሔር ክብር መቅደሱን ሞላው ይላል። አንዴ ደግሞ እንደዚሁ 1000 መስዋዕት አቀረበ፣ በሌሊት እግዚአብሔር መጥቶ ተገናኘው ይላል። ብዙ እንደዚህ እየጠቀሳችሁ የምትሄዱት ነገር አለ። እግዚአብሔር አምላክ መንገዱን ምን አደረጋቸው? አሳያቸው። ስለዚህ እግዚአብሔር አምላክ ምን አለ? ኤርምያስ 29 ቁጥር 13ን ብናነበው ደስ ይለኛል። ከኔ ጋር ናችሁ ግን ሁላችሁም ኋላ ያላችሁ አላችሁ አይደለም? 29:13 እንደዚህ ይላል። ቁጥር 12 ጀምረው እናንተም ትጠሩኛላችሁ ሄዳችሁም ወደ እኔ ትጸልያላችሁ። የት ነው የሚሄዱት? ወደ መገናኛው ድንኳን። የት ነው የሚሄዱት? መልሱልኝ፣ ኋላ ያላችሁ ወደ የት ነው የሚሄዱት? ሄዳችሁም ማለት ያው የሚሄዱበት ስፍራ አለ። እግዚአብሔር ስፍራ አሳይቷቸዋል፣ እሱን የሚገናኙበት ስፍራ። ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ። ምን ትሉኛላችሁ አለ። ቀን አልቀጠረም፣ ጊዜ አልመደበም። ምንድን ነው ግን ያለው? በፍጹም ልባችሁ ምን ካላችሁኝ አለ። ማለት እኔ ባስቀመጥኩት መንገድ ማለት ነው። በዚህ አነጋገር እኔ ከኔ ጋር እንድትገናኙ በዘረጋሁት ስርዓትና መንገድ ወደ እኔ መታችሁ በፍጹም ልባችሁ ማለት እሱ ነው። በሻችሁኝ ጊዜ ምን ትሉኛላችሁ አለ፣ ታገኙኛላችሁ። ምን ማለት ነው? መለኮታዊ ግንኙነትን ትለማመዳላችሁ ማለት ነው። ታገኙኛላችሁ። ለሰለሞን ቤተ መቅደሱን ሰርቶ በመረቀ ጊዜ እንደዛ አይደል ያለው? በዚህ ስፍራ የሚደረግን ጸሎት ሁሉ ጆሮዬ ይሰማል፣ በስሜ የተጠራው ሕዝቤ ደግሞ ራሱን አዋርዶ ከክፉ መንገዱ ተመልሶ ፊቴን በዚህ ስፍራ ቢፈልግ አይደል ያለው። በቃ ጊዜ መጣ ማለት ነው። ዘመን ተቀየረላቸው። መለኮታዊ ግንኙነትን የሚያገኙበት። ለአብርሃም እንደዚህ አልተባለም። ይስሐቅ እንደዚህ የለውም። ያዕቆብ እንደዚህ የለውም። ኖህም እንደዚህ የለውም። መጽሐፍ ቅዱስ ኖህ በእግዚአብሔር ፊት ሞገስ አገኘ፣ ከዛ እግዚአብሔር መጣ ተናገረው ነው የሚለው። ዘፍጥረት ምዕራፍ 12 ደግሞ እግዚአብሔር አብርሃምን እንዲህ አለው ነው የሚለው። አብርሃም እንዲህ አለው አብርሃምን ነው እንጂ የሚለው ሌላ የሚለው ነገር የለም። ክብር ለጌታ ይሁን። ስለዚህ አሁን እዚህ ጋር የሰው ትብብር መጣ ማለት ነው። ድርሻ የሚባል ነገር መጣ ማለት ነው። ሰውም ራሱ initiator ሆነ ማለት ነው። እግዚአብሔር ብቻ ሳይሆን ሰው ራሱ የ divine encounter initiator ሆነ ማለት ነው። አሜን። ክብር ለጌታ ይሁን። የመለኮታዊ ግንኙነት ቀስቃሽ ሆንን ማለት ነው። እድሉ ተሰጠን። እኔ በመካከላችሁ ነኝ፣ በፍጹም ልባችሁ ከፈለጋችሁኝ ከሻችሁኝ፣ በስርዓቴና በመንገዴ ወደ እኔ ከመጣችሁ ታገኙኛላችሁ። አለሁ I'm there አለሁ፣ በቃ እዛ ታገኙኛላችሁ። ጌታ ስሙ የተባረከ ይሁን። ያ መለኮታዊ ግንኙነት ደግሞ ምን ያደርጋል ብለናል ቅድም። ቢያንስ ሶስት ነገር ያደርጋል ብለናል። ካልጀመርን ያስጀምረናል። ጀምረን ግራ ገብቶን ከሆነ ያስቀጥለናል። እየቀጠልን ወደ ፍጻሜ መተን ከሆነ ያጸናልናል። ጌታ ስሙ ይባረክ። አሜን ነው ወይ? ያረጋግጥልናል። ስለዚህ ይሄን የምትፈልጉ ከሆነ፣ ለዚህ ከሆነ divine encounter የምትፈልጉት፣ መለኮታዊ ግንኙነትን የምትፈልጉት ለዚህ ከሆነ አለ እኔ ሁልጊዜ አለሁ አለ። ጌታ ስሙ የተባረከ ይሁን። ብትፈልጉኝ ታገኙኛላችሁ።
አሁን እግዚአብሔር አይደለም እስኪ ላገኛቸው ብሎ የሚሄደው። ማን ነው መሄድ ያለበት? እነሱ ናቸው፣ እግዚአብሔር አይደለም። እዚህ ላይ የሚለው ትሄዳላችሁ ነው። እናንተ ትሄዳላችሁ ወደ ማን? ወደ መገናኛው ድንኳን። ክብር ለስሙ ይሁን። በአዲስ ኪዳን ስንመለከት መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ጌታ ኢየሱስ ክርስቶስን የመገናኛ ድንኳን እንደሆነ ይነግረናል። አምላካችን እግዚአብሔርን የምንገናኝበት ስፍራችን። ባለፈው ታስታውሳላችሁ አይደል? ስለ እግዚአብሔር ክብር ስናወራ በእኔ ዘንድ ስፍራ አለ የኔን ክብር የምታይበት አለው ብለናል። ቃል ሥጋ ሆነ ጸጋና እውነትን ተሞልቶ በመካከላችን ወይም በእኛ ምን አለ ይላል? አደረ። ልክ እንደ ሙሴ እኮ ማለት ነው። በነ ሙሴ ዘመን የእግዚአብሔር ድንኳን በመካከላቸው እንደነበር ኢየሱስ ክርስቶስ ደግሞ በእኛ መካከል አደረ። ድንኳን፣ የመገናኛ ድንኳን ሆነ። ሰውና እግዚአብሔር የሚገናኝበት፣ ሰው divine encounter ን exercise የሚያደርግበት፣ መለኮታዊ ግንኙነትን የሚለማመድበት። ጌታ ስሙ ይባረክ። አሜን። ክብር ለጌታ ይሁን። ወደ እርሱ ስንመጣ ማለትም ኢየሱስ በሆነውና በሰራው ስራ አማካኝነት ወደ እግዚአብሔር ስንመጣ በፍጹም ልባችን ማለት ነው፣ በፍጹም ነፍሳችን፣ በፍጹም እምነት እና በጣም ጽኑ በሆነ ፍላጎት በኢየሱስ ክርስቶስ ስራና በኢየሱስ ክርስቶስ በራሱ ወደ እግዚአብሔር ስንመጣ መጽሐፍ ቅዱስ እንደዚህ ይላል። ኤፌሶን ምዕራፍ 2 ቁጥር 18 በእርሱ ስራ ሁላችን ይላል። እስኪ በሉ በእሱ ስራ በሉ እስኪ። በማን ስራ? በኢየሱስ ክርስቶስ ስራ። ድንኳኑ በመካከላቸው ይደር፣ እግዚአብሔር ይደር እንጂ አሁን ጊዜ ስለሌለ ነው ሁሉን detail ማላወራው። ወደዛ ድንኳን ለመድረስ የተደረደሩ ብዙ ነገሮች አሉ እግዚአብሔርን ለመገናኘት። አሁን ግን ጳውሎስ ምን አለ? በእርሱ ስራ አለ። ጌታ ስሙ ይባረክ። እስኪ በሉ በእሱ ስራ በሉ እስኪ። ከዛስ ሁላችን በሉ እስኪ። አሁንም ስንቶቻችን በእርሱ ስራ የምናምን ሁሉ፣ በመስቀሉ ስራ የምናምን ሁሉ፣ በመስቀል ላይ በተከናወነው ነገር የምናምን ሁሉ፣ ሁላችንም በእርሱ ስራ ሁላችን በአንድ መንፈስ፣ በአንድ ምን እኔ የሚረዳ አንድ መንፈስ፣ እናንተን የሚረዳ አንድ መንፈስ፣ እኔን የሚያግዝ አንድ መንፈስ፣ እናንተን የሚያግዝ አንድ መንፈስ፣ በአንድ መንፈስ ወደ አብ መግባት አለን። ወደ ማን? ወደ አብ። እኔ አንዳንድ ሰው ወደ መንግስተ ሰማያት እያለ የሚያነበው ነው የሚመስለኝ። መንግስተ ሰማያት ነገ ነገ ወዲያ ነው፣ ስትሞቱ ነው። እንደዛ ማለት ዝም የሚለው ማለቴ ነው። ፍዝዝ የሚለው፣ ድንዝዝ የሚለው በኢየሱስ ክርስቶስ ስራ በአንድ መንፈስ ወደ አብ መግባት አለን የሚለው አንዳንዱ ሁሉ የሚለውን የሚዘለው ይመስለኛል። አይ እኔን አይመለከትም፣ ፓስተርን ነው፣ ሐዋርያውን ነው፣ ነቢዩን ነው የሚል ይመስለኛል። አንዳንዱ ደግሞ ምን ይመስለኛል፣ መንግስተ ሰማያት መግባት አለን ነው የሚለው ብሎ የሚያነበው ይመስለኛል። ወደ አብ ነው የሚለው ግን ወደ ሆነ ስፍራም አይደለም፣ ወደ ሆነ ነገርም አይደለም። ወደ ማን መግባት አለን ነው የሚለው? አዎ፣ አብ ጋር የመገናኘት። ሙሴን የተገናኘው እግዚአብሔር ጋር፣ አብርሃምን የተገናኘው እግዚአብሔር ጋር፣ ይስሐቅን የተገናኘው እግዚአብሔር ጋር፣ ያዕቆብን የተገናኘው እግዚአብሔር ጋር፣ ኤልያስን የተገናኘው እግዚአብሔር ጋር የምንገባበት መንገድ ተከፍቶልናል። ጌታ ስሙ ይባረክ። ለ divine encounter ከእግዚአብሔር አባታችን ጋር ስለኛ ሕይወት ሐሳቡ፣ መጽሐፉ፣ secret ኡ ያለው አባታችን ጋር ነው። ያንተ መጽሐፍ ያለው አባትህ ጋር ነው። የኔ መጽሐፍ ያለው አባቴ ጋር ነው። ጌታ ስሙ ይባረክ። የኔ ቀጣይ ምዕራፍ ያለው አባቴ ጋር ነው ያለው። ወደ እርሱ መግባት አለን አለ። ጌታ ስሙ ይባረክ። መንገድ ተከፍቶልናል። አሁን በሉ እስኪ መንገድ ተከፍቶልኛል በሉ እስኪ። ወደ ማን መቅረቢያ መንገድ?
ወደ አባት መግቢያ መቅረቢያ መንገድ፣ ከመለኮት ጋር የመገናኛ መንገድ ተከፍቷል። ጌታ ስሙ የተባረከ ይሁን። ሁልጊዜ መገናኘት እንችላለን ማለት ነው። ዕብራውያን ምዕራፍ 10 ይሄን ነገር ያስረግጥልናል። ዕብራውያን ምዕራፍ 10 ከቁጥር 19 ልጀምረው። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ፣ ያ አዲስና ሕያው መንገድ ወደ ማን የሚያደርስ ነው? ወደ አብ የሚያደርስ መንገድ ነው። ጌታ ስሙ ይባረክ። ወደ መለኮት የሚያደርስ መንገድ ነው። መለኮትን እንድንለማመድ፣ ከእርሱ ጋር ኅብረት እንድናደርግ፣ እንድንገናኝ መግቢያ መንገድ ነው። ይሄ የሚያመለክተው ለአይሁድ ይገባቸዋል። ሁሉም አይገቡም እንጂ ማናቸውም ወደ አደባባዩም ሲመጡ፣ ከዛ ካህናቱ ወደ ቅድስት ሲገቡ፣ ከዛ ሊቀ ካህኑ ደግሞ ወደ ቅድስተ ቅዱሳን ሲገባ መንገድ አለ። ያ መንገድ ብዙ የሚጠይቀው ነገር አለ። አሁን ግን አዲስና ሕያው መንገድ ተመርቆ ምን ብሎልናል አለ? ተከፍቶልናል። ጌታ ስሙ የተባረከ ይሁን። ተመርቆ ምን ብሎልናል አለ? ወደ አብ የሚያደርስ፣ ጌታ ስሙ ይባረክ። አዲስና ሕያው መንገድ ተመርቆ ተከፍቶልናል። ወደ ቅድስት ይላል። ቅድስት ማለት የእግዚአብሔር መቀመጫ ማለት እኮ ነው። የአብ መቀመጫ ማለት ነው። Mercy seat ኡ ያለበት፣ የእግዚአብሔር ዙፋን ያለበት፣ ወደ እርሱ የሚያደርሰው መንገድ ምን ብሎልናል አለ? ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል፣ ማለት ኢየሱስ ክርስቶስ ሰው በመሆኑ ለኛ በሆነው ነገር፣ ስለኛ በሆነው ነገር በዛ ያለን እምነት እና ድፍረት ነው ወደ አብ የሚያደርሰን። ጌታ ስሙ ይባረክ። በዛ ያለን እምነትና ድፍረት ነው ወደ መንፈሳዊ ልምምድ የሚያደርሰን። እግዚአብሔር ስሙ የተባረከ ይሁን። የኛ ጥረትና ልፋት የኛ ድካም አይደለም። በዚህ ኢየሱስ ክርስቶስ ስጋ በመሆኑ፣ ሰው በመሆኑ፣ በስጋውና በደሙ አማካኝነት፣ ጌታ ስሙ ይባረክ። በሆነልንና ባደረገልን፣ እስኪ በሉ በሆነልኝና ባደረገልኝ በሉ እስኪ። በእርሱ ባለኝ እምነትና ድፍረት ወደ እግዚአብሔር አብ መግባት ሆኖልኛል በሉ እስኪ። ጌታ ስሙ የተባረከ ይሁን። መለኮታዊ እንዲህ አይነቱ ነገር practical አይመስለንም ብዙ ጊዜ፣ ማለት አሁን በዕለት ሕይወታችን የሚሰራ አይመስለንም። ለምን? እንደ doctrine ነው የምናውቀው። ግን እኔ ዛሬ የምመክራችሁ እንደ ሕይወት እንድታውቁት ነው። ለእስራኤል መገናኛ ድንኳኑ doctrine ሳይሆን ልምምድ ነው የነበረው። ይታጠባሉ፣ ይረጫሉ፣ ያቀርባሉ። ልምምድ ነው። አሁንም ክርስቶስ ልምምድ ነው። ጌታ ስሙ ይባረክ። ክርስቶስ አሁንም ልምምድ ነው። በአእምሮ የምንቀበለው፣ በወረቀት ጽፈን የምናስቀምጠው አስተምሯችን አይደለም። የምንለማመደው ሕይወታችን ነው። ስለማናቅ ብቻ አይደለም ችግራችን። Doctrine የሚባል ነገር ይወርሰናል። በቃ አስተምሮ ይሄን ጥሩ ነው፣ አስተምሮ ያስፈልጋል። ነገር ግን ወደ ልምምድ መቀየር አለበት። በማወቃችን የምንጠቀመው ጥቅም እስካልተለማመድነው ድረስ ምንም የለም። የእውቀት ጥቅም የለም። ስላወቅን ተብለን የሚደረግልን ነገር የለም። እንድናውቅ የተፈቀደው እንድንለማመድ ነው። የሚገለጥልን እንድንለማመደው ነው። አሜን። ክብር ለጌታ ይሁን። በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ጌታ ስሙ የተባረከ ይሁን። በቅን ልብ ምን እንበላለ? እንቅረብ። እንደዚህ ተደርገን ማለት ነው። ስለዚህ ልዩ የሆነ ግንኙነት ከእግዚአብሔር ጋር ያስፈልገናል። ከአባታችን ጋር ያስፈልገናል። ምንም እንኳን በየቀኑ ኅብረት ቢኖረንም ልዩ የሆነ ግን ከእግዚአብሔር ጋር ግንኙነት ያስፈልገናል። ለምን ብትሉ እንደዚህ አይነት ግንኙነት ምንድነው? ምዕራፍ ለዋጭ ግንኙነት ነው። ምን አይነት ግንኙነት ነው? እግዚአብሔር አምላካችን ራሱ ከ chapter chapter በሕይወታችን chapter ይለያያል። ማለት እሱ ይለዋወጣል ማለት ሳይሆን መጀመሪያ እንዳቅማችን ነው የሚገለጥልን።
ከዛ ደግሞ በሚቀጥለው ምዕራፍ ግን በሌላ አቅማችን ነው የሚገለጥልን። ትናንት የማውቀው እግዚአብሔር አይሆንም። ትናንት የማውቀው አብ አይደለም ዛሬ፣ ነገ ደግሞ እንደዛው። እየሰማችሁ ነው። ወደ እርሱ እየቀረብን በሄድን ቁጥር፣ ስለዚህ ሁልጊዜ ከእሱ ጋር ህብረት ቢኖረንም አንድ ቀን ግን የዛ ህብረት taste የሚቀየርበት ቀን አለ። ይቀየራል። አሁን እኔ ሁለት ልጆች አሉኝ። የዛሬ 2 ዓመት የነበረኝ ግንኙነት አይነት አይደለም ግንኙነቴ። Taste ኡም እንደዛ አይደለም፣ ተቀይሯል። ለምን አድገዋል። አሁን እኔ ተስፋውን አልተቀየርኩም፣ ግን the way እኔ እነሱ ጋር የምገናኝበት መንገድ፣ interact የማደርግበት መንገድ ግን ተቀይሯል። ነገ ደግሞ ይቀየራል። ከነገ ወዲያ ይቀየራል። ያገባሉ፣ ይቀየራል። እየሰማችሁ ነው። ይሄ ከእግዚአብሔርም ጋር ያለን ነገር በሕይወታችን ምዕራፍ ይቀየራል። ስለዚህ ያ የሚቀየርበትን ስፍራ መገናኘት ያስፈልገናል። ምን ይዞልን ይመጣል መሰላችሁ? እሱ ሁልጊዜ ያውቀናል፣ እኛ ግን አናውቀውም። እንደዚህ አይነት divine encounter በተለየ ሁኔታ አባታችን እንድናውቀው ያደርገናል። የተለየ ምዕራፍ መክፈት ብቻ አይደለም፣ በድርጊት በምናደርገው፣ በጥሪ፣ በህይወት የተለየ ምዕራፍ መከፈት ብቻ ሳይሆን እግዚአብሔርን በተለየ ሁኔታ በተለየ እይታ የምናይበት ግንኙነት ይሆንልናል። ተነስተን እንጸልይ፣ በእውነት እንዲሆንልን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን።